ባህሪ ስልህ የማቴዎስ ወንጌልን ጠቅሰህ ትሁትና ምንድን ነው ያልከኝ?
እኔ በልቤ የዋህና ትሁት ነኝ።
የክርስቶስ ሁለቱ ባህሪያት ትሁትና የዋህ።
ከእኔም ተማሩ ይላል መጽሐፍ።
እኮ። ስለዚህ የክርስቶስ ሁለቱ ባህሪያት ምንድን ናቸው አልከኝ ቀን ስጠይቅ?
አይ፣ ለጠየከኝ ነገር እኮ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የእግዚአብሔር ቃል እኔ በልቤ የዋህና ትሁት ነኝ ከእኔም ተማሩ የሚል የእግዚአብሔር ቃል አለ።
እኮ እሺ።
እሱን ነው ወይ ፓስተር እየጠየከኝ ያለኸው አልኩኝ።
አይ ተው፣ እሱን በቃ የክርስቶስ ሁለቱ ባህሪያት ብዬ ማቴዎስ፣ እኔ እንደውም ከመጽሐፍ ቅዱስ ጠቅሼ ነው የምነግርህ ብለህ እኔ ትሁት ነኝ የዋህ ነኝ ከኔም ተማሩ የሚለው፣ ከኔም ተማሩ የሚለውን አይጨምርም። ትሁትና የዋህ ነኝ ነው።
እሺ።
አይደለም ነው?
ግን እኮ ጥያቄን አልመለስክልኝ ፓስተር።
እሱንም እመልስልሃለሁ።
ጥያቄን አልመለስክልኝ።
ከኔ ተማሩ የሚለውም መልሱ ውስጥ አለበት።
መጽሐፉ ላይ።
አንተ መልሱን ስመልስልኝ ከኔ ተማሩ የሚለው አለበት ወይ?
No, no፣ አይ፣ እኔ በልቤ የዋህና ትሁት ነኝ ይላል መጽሐፍ ቅዱስ።
ጨርሰ በቃ እሱ ጋር ቁማ፣ እሱ ጋር ቁም፣ እሱ ጋር ቁም፣ እሱ ጋር ቁም። ስለዚህ የክርስቶስ ባህሪያት ሁለቱ ትሁትና የዋህ ይሆናል ማለት ነው። ከኔ ተማሩ ከጨመርክ ሶስተኛ ነው የሚሆንብህ። ገብቶሃል? ስለዚህ ጥያቄ ጠይቀኸኛል። ቀንም ጥያቄህን እመልሳለሁ። አንድና አንድ ምንድን ነው የጠየከኝ?
ፓስተር፣ በእውነት የማህበራዊ ሚዲያ ላይ እንደሚናፈሰው ወደ ኦርቶዶክስ ክርስትና ተመልሷል የተባለ እውነት ነው? ከአንደበት ልስማ ብዬ ጠይቄ ነበር በቅንነት።
ወደ ምንድን ነው ያልከኝ?
ወደ ኦርቶዶክስ ተዋህዶ ተመልሳል የተባለ እውነት ነው ወይ?
አሃ። አንተስ የክርስቶስ ሁለቱ ባህሪያት የዋህና ትሁት ነው ያልከኝ እውነት ነው ወይ?
ይለፍ በቃ ጥያቄ የሁለታችንም ይለፍ። ሌላ ሀሳብ፣ ሌላ ጥያቄ ጠይቀኝ።
ምን ችግር አለው? ቢመለስ ምን ችግር አለው?
አቤል፣ አንተ ብዙ ሰዎችን ልክ አይደለም ብለህ የምትቃወም በጣም matured ሰው አይደለ እንደ ይችን አስተካክለ ወንድሜ አይደለው አትመልስልኝም?
አሀ፣ እኔ ጥያቄ እኮ ነው የጠየቅኩህ። አንተ ነህ ስለመመለሱ አሳስቦህ ተመልሳል የሚባለው እውነት ነው ወይ አልከው። እኔ ደግሞ ቢመለስ ችግር አለው ወይ? ችግር ካለው ይሄ ንገረን።
ችግር አለው በል።
በዛውም እዚህ ውስጥም የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ስላሉ በቅርብ ጊዜ እነ መስፍኔም ስለተመለሱ እዚህ ውስጥ በቅርቡ ወደ ኦርቶዶክስ ስለተመለሱ እነ መስፍኔ በዚሁ ቢመለስ ያለውን ችግር በምትናገር ጊዜ መስፍኔም ቢያንስ ይሰማል።
አይ ጥያቄ ጥያቄ ላይ አይጠየቅም። ፓስተርን ጠይቀው፣ ፓስተርን ጠይቀው። ወዴት? ያው አይ የዚህን ያህል ማስፋት አያስፈልግም። ምክንያቱም በሰው ህይወት ባይዞ ምርጫ ነው ሰው ስለዚህ የመረጠው መኖር ስለሚችል ችግር የለውም። ግን እኔ ፓስተርን
አንተ ከሆነ ታዲያ ሰው የመረጠው መኖር ይችላል ካልክማ አንተ ለምን የት ነህ ብለህ እኮ የጠየቀኝ አንተ ነህ እኮ። አንቺው ታመጪው አንቺው ታሮጪው አሉ እንዴ። ገብቶሃል?
አይደለማ ፓስተር፣ አይደለም። No, no, no.
Prophet ምን ማለት ነው?
No ለምን መሰለህ ቅድም ያለው አልሰማኝም ይሆናል አልሰማኝም ይሆናል እንጂ አንተ ሞዴላችን ፊተኛ ሰው ነህ።
Prophet ቆይ Prophet አዎ እኔ ግን ይኸውልህ፣ እኔ እኮ ምን ተናገርኩኝ?
ብዙ ነገር ስታደርግ አይተን
እኔ ቆይ አዳምጣ። እይ እኔ ኦርቶዶክስ አይደለሁም። እኔ ኦርቶዶክስም አልሆንኩም። እኔ ፕሮቴስታንት ወንጌል አማኝ ነኝ። ኦርቶዶክሳውያን እኔን የሚወዱበት ምክንያት ስለምወዳቸው ይወዱኛል፣ ስለማከብራቸው ያከብሩኛል። አልሰድባቸውም። የእነሱ የሆነን ነገር አልሳደብም። ስህተትና ማልቀበለው ነገር ካለ እንደ እግዚአብሔር ቃል እነጋገራለሁ። አለቀ። እንደ
በቃ ጌታ ኢየሱስ ዘመኔን ይባርከው። አሁን ተመለሰልኝ 100% ወዳ
ምኑ?
አሁን ያልከው ሀሳብ።
አንተ ፕሮቴስታንት በመሆን ትድናለህ?
የሚያድነኝማ እምነቴ ነው።
እምነቴ ስትል ማለት ምን ማለት ነው?
በኢየሱስ ክርስቶስ ሞትና ትንሣኤ የሚያምን የዘላለም ሕይወት እንዳለው መጽሐፍ ይናገራል።
እሺ አንድ ኦርቶዶክስ በኢየሱስ ክርስቶስ ሞትና ትንሣኤ ያምናል አያምንም?
40 መንገድ አለው። የቱን ያምናል? የቱን ይተዋል? የቱን ያምናል?
ኧረ ጥያቄን ጠየቁ። 40 መንገድ ከእነሱ እንሰማለን። ኦርቶዶክሳውያን እዚህ ውስጥ አስገባለሁ። ቶሬቶርም ስላለ ችግር የለም፣ እዚህ ይመልስልናል።
ምንድን ነው 40 መንገዳቸው? እስቲ ንገረኝ። ከ40ው መንገድ ሶስቱን መንገድ ንገረኝ። ዝም ብለህ ማውራት ሳይሆን።
ለምሳሌ እኔ ዮሐንስ ወንጌል ምዕራፍ 6 እውነት፣ መንገድ፣ ሕይወት እኔ ነኝ ይላል። ከኔ በቀር ወደ አብ የሚሄድ ማንም የለም ይላል። መንገድ አንድ ነው ብዬ አምናለሁ።
እሺ አንድ ነገር ልንገርህ።
ሰው የዘላለም ቆይ አትጨርሰኛ።
ይህንን ቃል ቆይ ስማ፣ አሁን የተናገርከውን ቃል ኦርቶዶክሳውያን አያምኑትም ብለህ ነው የምትቀበለው አንተ? ከኢየሱስ ክርስቶስ በስተቀር ቆይ አንድ አዳምጠኝ።
እንደ አማራጭ ይጠቀሙ።
ከኢየሱስ ክርስቶስ ውጪ ሌላ ወደ አብ የምንቀርብበት መንገድ አለ ብለው ያምናሉ ብለህ ታምናለህ?
እንደ አማራጭ ይጠቀሙታል። ሌላ መንገድ አለ ይላል።
ወይ እኔ የጠየኩት ጥያቄ አንድ መልስልኝ። ምን አለ ብመልስልኝ?
ፓስተር፣ አሁን ጉዳዩን ሳናሰፋ የአንተ ጉዳይ ተመልሶልኛል።
ኦርቶዶክሳውያን
የአንተ ጉዳይ ተመልሶልኛል።
መጀመሪያ መልስልኝ። አሁን ይኸውልህ 40 መንገድ ነው ብለህ 40 መንገድ ነው ብለህ የሰው አስተምሮ ተናግረሃል።
ይሄን ጉዳይ እንተው።
ከ40ው ሶስቱን ጥራልኝ ስልህ ልጠራ አልቻልክም። Prophet።
እየሰማሁህ ነው ፓስተር፣ እየሰማሁህ ነው።
ከ40 40 መንገድ አላቸው ብለሃል።
አሁን
ከ40ው ሶስቱን ጥራልኝ።
ፓስተር፣ ጉዳዩን የዚህን ያህል እንዲሰፋ አልፈለግኩም። ያንተ እኔ የጠየኩበት ጥያቄ ሙሉ በሙሉ ተመልሶልኛል።
ከተናገርክ በኋላ አረ ወይ ደግሞ ይቅርታ በል።
አይ ይቅርታ የሚያስጠይቀኝ ጉዳይም አልሰራም
ካልሆነ ደግሞ መረጃ አቅርብ ነው ያልኩህ።
እኮ ይቅርታ የሚያስጠይቀኝ ጉዳይም
ፓስተር በቃ ኦርቶዶክሳውያን ይቅርታ ይጠይቅ። Prophet፣ አንተ ሁለት ሶስት ይቅርታ የምጠይቀው ነገር አለ፣ እየሰማን ነው። እሱ ይቅር፣ የጥያቄና መልስም ይቀመጥና አሁን ብዙ የተዋህዶ ልጆች እዚህ ያሉ ኦርቶዶክሳውያን የሶፊ ቤተሰብ የኔ እኔም ሁላችሁም እዚህ ያለንና አሁን ይቅርታ ጠይቅ፣ ካልሆነ አንላቀቅም ካንተ ጋር።
አንተ መጀመሪያ ፕሮቴስታንት ነበርክ?
እ?
ነበርክ?
አታውቀውም?
አታውቅም?
አላውቅም። የእውነት
በደቡብ አፍሪካ የኢዩ ጩፋ guard ነበረ።
እ?
ለምን እዩ ጩፋን ታነሳለህ አንተ አቤል ሁል ጊዜ እንዴ? አንተ በክርስትና
ሰላም ብያለሁ ሶፊዬ። ግን ምናልባት ርዕሱ እንዳይቀይረው ምናልባት መንገዱ
ቶኔቶር አይቀየርም። ቶኔቶር እኔ አንተ ቶኔቶር ኦርቶዶክሳዊ ነህ። ከኢየሱስ ክርስቶስ በቀር ኢየሱስ ክርስቶስ እውነትም መንገድም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚገባ የለም፣ በሩ እኔ ነኝ ብሏል። ይሄንን አንተ አንድ ኦርቶዶክሳዊ ሰው ይሄን ትቀበላለህ አትቀበልም?
እቀበላለሁ።
Okay ተሜ ሰምታል። Prophet ተሜ ይኸው ኦርቶዶክሳዊ ሰው ነው፣ ይሄንን እቀበላለሁ እያለ ነው። አንተ ደግሞ 40 መንገድ ነው ብለሃል። አውራው ተሜ።
እየሰማሁህ ነው ፓስተር። ይኸውልህ ጉዳይ ላይ
Prophet እንዴት ነህ?
አንተ የምትለውን እቀበላለሁ እያለ ነው ቶኔቶር ኦርቶዶክሳዊ ነው።
ደህና ነህ?
በዚህ ጉዳይ ላይ ከዚህ በላይ ብዙ ማለት አልፈልግም። ዋና እኔ የጠየኩህ እንደውም እኮ ቅድም እንዲህ ብዬ ነበር፣ በጣም እንዲህ ብዬ ነበር።
አይ አይደለም ተናግረህ ካልክ በኋላ
ያንተ ጉዳይ አንገብግቦኝ ነበር።
አይ ተው ተው፣ የኔን ጉዳይ አይደለም።
አሁን መልስ ተመልሶልኛል።
እኔ ይኸውልህ እንደው የመጨረሻ extreme የምትፈልግ ከሆነ አንድ ጥያቄ ልጠይቅህ አንተን። እንደውም አንተ የአንተን አይነት እንደሆነ አንተ ፕሮቴስታንት ነህ ጴንጤ ነህ? የቱኛው ነህ?
ፓስተር፣ እሱን ቅድም ጠይቀኝ እኮ ተግባብተናል አይደል እንዴ?
አልተግባባንም።
ይሄ ጥያቄ ለፈኝ አልኩህ።
አንተ ፕሮቴስታንት ነህ ጴንጤ ነህ?
እሺ አልከኝ፣ አለፍከኝ አይደል?
ንገረኝ።
ቅድም ወንድማችን ተመስገን ቤት
አይደለም ንገረኝ፣ Please ንገረኝ። አንተ ጴንጤ ነህ ፕሮቴስታንት ነህ?
መልስ የለኝም።
እንደ አንተ እኔን ጴንጤ ነው ብለህ አልጠየከኝም? ታዲያ እንዴት ነው መልስ የሌለህ?
No፣ በጌታ ነህ ነው ያልኩህ።
እሺ
አገልጋይ፣ ደቀ መዝሙር፣ የኢየሱስ ክርስቶስ ተከታይ ነው ያልኩህ።
እኮ ጴንጤ ነህ ፕሮቴስታንት ነህ?
እኔ አልተውም። ይቅርታ ሶፊ።
እሺ መልስልኝ እባክህ Prophet እባክህ።
መልስ የለኝም። እኔ አልመልስም በዚህ ጉዳይ ላይ።
አታውቀውም ምን እንደሆንክ?
መልስ የለኝም።
ሶፊ፣ እኔ አሁን ወይ ይቅርታ መጠየቅ አለብህ አሊያም ደግሞ ትነግረኛለህ። እኔ አሁን ዝም አልልህም። ምክንያቱም አሁን በተናገርከው ነገር ኦርቶዶክሶች ብዙ መንገድ ብዙ የመዳኛ መንገድ አላቸው ብለሃል እና አንደኛ ወይ ትነግረናለህ፣ ካሊያ ደግሞ አይ ይሄ በቃ ይቅርታ ተሳስቼ ነው ብለህ ደግሞ ይቅርታ ትጠይቃለህ። Prophet።
ወንድማችን ኦርቶዶክስ ወንድሞቻችን በሰማዕታት መዳን እንዳለ ያምናሉ። በቅድስት ድንግል ማርያም፣ በመላእክት የተለያዩ ነገሮችን በማድረግ አድርገን የዘላለም ሕይወት በስራችን የዘላለም ሕይወት እናገኛለን ይላሉ።
ምን ማለት ነው? ምን ማለት ቆይ ቆይ እስኪ ተረጋጋ። እስኪ ቆይ እሺ እሺ ቆይ እሺ
መጽሐፍ ቅዱስ ደግሞ ሰው በስራ እንዳይጸድቅ ሁሉም ከኃጢአት በታች ከኃጢአት ተዘግቷል ይላል። ስለዚህ መጽሐፍ ቅዱስን የሚቃወሙ ብዙ ሀሳቦች ስላሏችሁ እኔ አሁን ቅድም ዮሐንስ ወንጌል 6:14 ላይ ያለውን የእግዚአብሔርን ቃል እውነትም መንገድም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚመጣ ማንም የለም የተባለው ቃል በሙሉ ስለማትቀበል ይሄን መረጃ ይዘህ ነው ወንድም።
ሰምቻለሁ። እሺ ወንድሜ እሺ። አሁን አንተ ስራ እንደሚያጸድቅ በስራ ዕዳን እንዳለህ ምናምን ነገር እዛ ጋር እናውራ። ታወራለህ? ማውራት ዝግጁ ነህ?
ይቻላል።
ይቻላል። ሰው በእምነት እንደሚጸድቅ ነው የማውቀው።
እሺ። ድነት አይታጣም ብለህ ነው የምታምነው አይደለ?
No፣ ድነት አይታጣም አይደለ። ያ እያወራው ያለው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል የሚለውን የእግዚአብሔርን ቃል ነው ማነብልህ ወንድሜ።
እሺ ቆይ ጥሩ፣ እሺ። ቆይ ቆይ እኮ ገባኝ። እሱ ነው። ልክ ነህ። እሱንም እኛ አሜን ብለን እንቀበላለን እኮ Prophet፣ ተረጋጋሽ።
ምንድነው አሜን ብለህ የምትቀበለው?
አሁን
እስኪ ግልጽ አድርግ። ምንድነው አሜን ብለህ የምትቀበለው?
እንዴ
ስራ አያጸድቅህም? ስራ የሚያጸድቅ ከሆነ ኢየሱስ ክርስቶስ ለምንድን ነው ከሰማይ ሰማያት የመጣው?
ተረጋጋ። እንዴ ኧረ መጀመሪያ ተረጋጋ።
ክብሩን ጥሎ ለምን መጣ?
እሺ ተረጋጋ፣ ልንገርህ። እሺ ከጠየከኝ ጋር ልንገርህ። ይኸውልህ
አይ ይቅርታ ጠይቀኝ እያልኩ ቅድም ያዙኝ ልቀቅ እያልክ ነበር።
እኮ እና ታዲያ ልንገርህ፣ ጠየከኝ አይደለ ወይ? ላውራ ወይስ ብቻህን ታወራለህ? Prophet እንረጋጋሽ።
አውራ፣ እሺ አውራ።
ልክ ነህ። አሁን ያልከውን ቃል እኛም እናምነዋለን። ምክንያቱም እኛ ያለምንም ስራችን በእኛ ስራ ባልሆነ በክርስቶስ መስቀል ብቻ በመስቀል ላይ በተከፈለ ዋጋ ድነናል ብለን እናምናለን። እኛ ከምን ከአዳማዊ ማንነታችን ያለምንም ስራ በመስቀል ዋጋ ተከፍሎልናል ብለን እናምናለን። ግን ይህን ድህነት ደግሞ እኛ ምን እናደርጋለን? እንፈጽማለን። ድህነታችን እንፈጽማለን። በምንድን ነው የምንለው? ለምሳሌ ገላትያን 6 እንዳለ ሰው መልካምን የዘራ መልካም እንደሚያስብ፣ በመንፈስ የዘራ መንፈስ እንደሚያጭድ፣ በስጋም የዘራ ደግሞ ስጋውን እንደሚያጭድ ይናገር አይደለ? ይህን ታምናለህ ወንድማችን?
እሱም አሁን ትክክል አልተረጎምኩ መጽሐፉን። ትክክል አይደለም።
እሺ ቆይ። እሺ ገላትያን 6 ላይ ያወጣል፣ ችግር የለም። አሁን ገላትያን 6 ላይ ምን ይላል መሰለ? አትሳቱ ይላል አይደለ? እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋው የሚዘራ ከስጋ መበስበስ ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳልና ይላል አይደለ? አይደለ ወንድማችን?
ይላል። አዎ።
እሺ ይህንን ቃል እንዴት ነው የምታየው አንተ?
No፣ እሱ ከመዳን ጋር ምንም የሚያገናኘው ነገር የለም። ማሞ ሌላ፣ መታወቂያው ሌላ።
እሺ ቆይ ቆይ እሺ ቆይ እሺ ቆይ አይደለም ቆይ እሺ አሁን ለምሳሌ ከስራ ለምሳሌ አሁን በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ማለት ነው።
ለአንተ በሚመች መንገድ ጥቅሱን አትጥቀሰው፣ አትለጥ።
ወይም በመንፈስ ግን የሚዘራ
ከመዳን ጋር እሱ የሚያገናኘው ክፍል አይደለም ወንድሜ። ማን ይባላል ስሙ?
እሺ ቆይ እሺ ቆይ እሺ ተረጋጋሽ። ሌላ ቃል አሁን ይህን ነገር አንተ አልተቀበልከውም ሌላ ነው ብለህ ነግረኛል።
አለመቀበል አይደለም፣ አንተ ተሳስተሃል፣ ልክ አይደለም። እሱ ስለ ዘላለም ሕይወት
እሺ ስለምንድን ነው የሚገልጸው? እሺ ንገረን። እሺ ስለምንድን ነው የሚገልጸው ንገረን። እሺ
እ
ስለምንድን ነው ይሄ ቃል ስለምንድን ነው የተነገረው?
ሰው ላደረገው ነገር ሰው ለሚመላለስበት የህይወቱ ፍሬ መንገዱን እንደሚያገኝ እንጂ የዘላለምን ህይወት ለማግኘትና መታጣት የሚናገር ክፍል አይደለም። ለምን መሰለህ? ቆይ ለምን መሰለህ ወንድሜ?
ቆንጆ።
ቆይ ይኸውልህ ኤፌሶን መልእክት ላይ መጽሐፍ ቅዱስ ስማኝ፣ ቆይ አስጨርሰኝ።
ቆይ ቆይ እሺ ያዝልኝ። እሺ ጥሩ ልክ ነህ እኮ። እሺ ልክ እኮ ነው። እሺ ጨርስ።
ቆይ ስማኛ።
እሺ ወንድሜ።
ኤፌሶን መልእክት ላይ የእግዚአብሔር ቃል ሲናገር በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ህይወትን ሰጠን ይላል። በጸጋው ድናችኋል ይላል። ሰው የዘላለምን ህይወት የሚያገኘው ድነትን የሚያገኘው በኢየሱስ ክርስቶስ ሞትና ትንሣኤ በማመን በእግዚአብሔር ጸጋ ሰው የዘላለም ህይወት ያገኛል እንጂ የዘራውን እንዲህ ያጭዳል ይሰበስባል በሚባል አይደለም ወንድሜ።
እሺ ጥሩ እሺ ሰማሁ።
ስለዚህ ቅድም
ለምሳሌ ቆይ እሺ አሁን እኔ ደግሞ ሰማሁ አይደለ? ቆይ አዳምጠኝ ደግሞ። ለምሳሌ አንድ ሰው ዳን አይደለ? አሁን ለምሳሌ በጸጋው ድነሃል አንተ። ይህ ድህነትህ መልካም ስራ ባትሰራ እና በኃጢአት ትመላለስ ታጠዋለህ አታጣውም?
እኮ ከዳንኩኝ በኋላም እኮ ነው የምኖረው በጸጋ ነው፣ እንዳንተ በትግል አይደለም።
እሺ ቆይ ቆይ እሺ ጥሩ እሺ ጥሩ እኮ ተው፣ እዛ ጋር ምን አስኬደህ ወንድሜ፣ ተረጋጋ እንጂ እዛ ድረስ ምን አስኬደህ?
የሆነ ገዳም ገብቼ ወጥቼ ምን ብዬ ምን ብዬ ለድሃ ሰጥቼ ምን ብዬ አይደለም። ልክ ነዋ። መንገድ ነው፣ ስራ ነው፣ አስተምሮ ነው። ምን ይቆረቁራል?
ለገዳም ምን እኔ አላወራሁም። መጀመሪያ አዳምጠኛ። አሁን ቀስ ብለን በሰከነ መንፈስ እያወራን አይደለ? ለምሳሌ
አይ ይቅርታ ጠይቀኝ እያልክ ስለሆነ ትምህርትን አስተምሮ መንገድን እየተናገርኩ ነው።
አንተ ይቅርታውን እኮ አለፍን እኮ መጀመሪያ እኮ ገባን። ከዛ እና አዳምጠኛ፣ ይቅርታ መጠየቅ አለብህ መጀመሪያ፣ አሊያም ደግሞ ግስጥ ብለህ አይ እኔ አይደለም ብለህ ቃሉን መሸምጠጥ አለብህ። ለምሳሌ አልኩህ አንተ በጸጋው ድነሃል አይደለ? በኃጢአቱ ትመላለስ ይህን የዳንከውን ድነትን ታጣለህ አታጣም?
አዎ። ጸጋ የተሞላ ሰው ለምንድን ነው በኃጢአት የሚመላለሰው?
እሺ በጣም ጥሩ። ቆይ ዮሐንስ 15 እሺ ቆይ እንጂ እኔ መጀመሪያ አዳምጠኝ፣ መጀመሪያ አዳምጠኝ።
ወይ አንድ ቦታ ልንገርህ፣ ይኸውልህ፣ ስማኝ ስማኝ brother፣ ስማኝ፣ ይኸውልህ ስማኝ፣ ይኸውልህ ስማኝ፣ ይችን ልንገርህ፣ ይችን ልጨምርልህ ልጨምርልህ፣ ስማኝ፣ አላዳምጥም።
ሰማሁ እኮ አንዴ አዳምጠኝ። እኔ ደግሞ Prophet ስማኝ
ስማኝ፣ አንተ ስማኝ፣ መጀመሪያ አንተ ስማኝ።
እንዲህ ዝም ብለህ ስማኝ አትበለኝ። እኔ ሰማሁ እኮ፣ እኔን ደግሞ አዳምጠኝ እንጂ።
አዳምጠኛ። እኔ እያወራሁ አይደል?
ይኸውልህ ቲቶ መልእክት ምዕራፍ 2 ላይ ይኸውልህ ቲቶ ምዕራፍ ቲቶ
ወዳጄ መጀመሪያ አሁን እኔ የነገርኩህን አዳምጠኝና አንተ ደግሞ ትመጣለህ። እስካሁን አዳመጥኩህ። አሁን እኔን ስማኝ።
አንተ ስማኛ፣ አንድ ስማኝ፣ ከዛ እንደማመጣለን። ስማኝ አንተ ቲቶ መጽሐፍ ቲቶ መልእክት ላይ 2:11 ላይ ይኸውልህ ስማኝ፣ ቲቶ 2:11 ላይ የእግዚአብሔር ቃል ሲናገር እንደዚህ እያለ ይናገራል።
እኔ እኮ እስካሁን የሰማኸውን እኮ Prophet እሺ እስኪ አውራ።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችን ኢየሱስ ክርስቶስን መገለጥ እንድንጠባበቅ ያደርጋል ይላል። እኔ ከዳንኩም በኋላ የሚኖረው በጸጋ ነው ወንድም፣ በስራ አይደለም።
በቃ እሺ፣ ጥሩ ጥሩ፣ እሺ ሰማሁህ። ዮሐንስ 15 ላይ አንተ ገብቶኛል።
ስለዚህ ገብቶሃል?
አዎ ጸጋው አሁን ይኸውልህ የተሰጠ ጸጋ አይደለ? ስለ ጸጋ ነው ያወራኝ አይደለ? አሁን አንተ የምትለኝ ያ ጸጋ አሁን ኃጢአት ብሰራም በዛ ጸጋ ድናለሁ ነው የምትለኝ አይደለ? አይደለ? በተሰጠኝ ጸጋ
ጸጋው ነው ኃጢአትን እንዳልሰራ የሚያደርገኝ ወንድሜ።
የሚያደርግ እሺ፣ ጥሩ እሺ፣
ዓለማዊ እንዳልሆን የሚያደርገኝ ጸጋው ነው። የሚያስችለኝ ጸጋው ነው። ከኃጢአት የሚያወጣኝ ጸጋው ነው፣ ስራዬ አይደለም።
እሺ ሰማሁህ። እሺ ጥሩ። ለምሳሌ ዮሐንስ 15 ላይ እኔ ምን ይላል? እኔ የወይን ግንድ ነኝ፣ አባቴ ደግሞ ገበሬው ነው።
የወይን ግንድ ነኝ።
በእኔ ያለውን ነው የሚለው። አዳምጥ። በእኔ ያለውን ፍሬ ያላፈራውን ቅርንጫፍ አባቴ ይቆርጠዋል ይላል። ምን ማለቱ ነው? በእኔ ያለውን ሲል ምን ማለት ነው? ቆይ በእኔ ያለው ብቻ ቃል በቃል ማብራሪያ አይደለም ፈልገው።
በጣም ጥሩ።
በእኔ ያለውን ሲል ምን ማለቱ ነው?
መጀመሪያ ይኸውልህ በሱ ለመኖር ራሱ ማመን አለብህ።
መጀመሪያ አይደለም ይኸውልህ
በሱ ለመኖር
አይደለም እኮ አመንክ already ሆናል። በእኔ ያለውን ማለት እኮ ያመነ ሰው ነው አይደለም? እሺ በእኔ ያለውን ማለት ያመነ ሰው ነው አይደለም? በጣም ጥሩ ቆንጆ።
ያመነ ሰው።
በእኔ ያለውን ሲል ያመነ ሰው ነው ብለኛል። በእኔ ያለውን ፍሬ ያላፈራውን አባቴ ይቆርጠዋል ይላል። ፍሬ ያላፈራውን ማለት ነው።
ፍሬ የምታፈራውን በጸጋው ነው በቃሉ ነው ወንድም፣ በራስ ጥረትና ግረት አይደለም።
ፍሬ ያላፈራውን አለ
እሱ የሃይማኖት ትምህርት ነው፣ የሃይማኖት ሸክም ነው። አንተ የምትለው አሁን ውጣ ከሃይማኖት ወጥተህ ንስሐ ገብተህ ጌታን ተቀበል ወንድሜ። ይቅርታ አልጠይቅም፣ አንተ ጌታን ተቀበል።
እሺ ሃይማኖት ቆይ እሺ ቆይ ቆይ እሺ ጥሩ። ደግሞ አሁን ደግሞ ወደ ሃይማኖት መጣክ። እሺ ሃይማኖት ያድናል አያድንም?
ነገርኩ እኮ የሚያድነው በኢየሱስ ክርስቶስ ላይ ያለ መታመን ነው፣ እምነት ነው።
አይ Prophet እየተስማማን እንጂ እኔ አሁን ቀጥታ ስጠይቅ ቀጥታ መልስ ስጠኝ።
ካልተስማማን መተው እኮ ነው። ካልተስማማን መተው ነው።
ይኸውልህ ስለ ቅዱሳን የተሰጠች አንድ ሃይማኖት አለች ይላል አይደል መጽሐፍ ቅዱስ የይሁዳ መልእክት ላይ?
እምነት በሚለው ይስተካከል።
ሃይማኖት ነው የሚለው እኮ ሂድና አንብበው፣ የይሁዳ መልእክትን አንብበው። እሺ አንድ ሃይማኖት፣ አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ምን ማለት ነው? ይህንም እምነት በሚለው እንትን ልትለው ነው ገላትያ ያለው።
ስለዚህ ሰውን ሃይማኖት አያድንም። ሰው በራሱ ስራ አይጸድቅም። ሰው ለድሃ ስለሰጠ አይጸድቅም።
ሶፊ በቃ ቀጥሉ። እሺ
ሰው በመላእክት ምልጃ አይድንም።
ድናልን አላልንም ሰውዬ። የድህነት መንገዳችን ኢየሱስ ክርስቶስ ብቻ ነው። ሰውዬ የተዛባ አመለካከትን የተዛባ የሆነ እንትንን ተው በቃ። እኛ የድህነት መንገዳችን ምንድነው? በኢየሱስ ክርስቶስ ብቻ ነው። አንድ በር ብቻ ነው ያለው። ያ የድህነት መንገዳችን፣ ያ የድህነት በራችን ኢየሱስ ክርስቶስ ብቻ ነው።
ዳር ሰላም ብለናል።
ፔትራዬ እንዴት አለ? ሰላም ሰላም
ናችሁ ሁላችሁ ሰላም ብለናል። እንዴት ናችሁ?
እግዚአብሔር ይመስገን አለ።
ሰላም ናችሁ ሁላችሁ? Okay፣ እንዴት ነው? ጥሩ ውይይት ነው። እንግዲህ ያው ሃይማኖት የሚለው እምነት ነው። ምናልባት ግዕዝ ስለሆነ ይመስለኛል እንግዲህ በዚህ የሚስማማ ይመስለኛል። ቶኒ I think ቶኒ ነው ማለት
አንተ ከ Prophet ተሜ የ Prophet ተሜን የ Prophet ተመስገንን ነው የምትቀበለው?
እንግሊዝኛው faith ስለሚለው ማለት ነው። ይሁዳ 1:3።
ፔትራ?
አዎ።
የእሱን ነው የምትቀበለው አንተ? እሱ ያወራውን ሙሉ ትገዛዋለህ?
አዎ ገዛዋለሁ።
Okay ጥሩ። ስለዚህ ቶኔተር መናገር ትችላለህ ከፈለግ ያው ስለ
እሺ አሁን እኔ አሁን ምንድን ነው የሚባለው? እሺ አሁን ፔትራ አሁን እንደ Prophet አይነት እንትን እንዳትሆንብኝ እንጂ አንተም ለምሳሌ በድህነት አንድ የድህነት ከዳንኩኝ ምንም አይነት ኃጢአት ብሰራ ድህነቴን አላጣውም ብለህ የምታስብ ፔትራ?
ሲጀመር ምን ማለት ነው? ምንም ኃጢአት ብሰራ ድህነቴን አላጣውም ማለት?
እሺ ሰው ነህ አይደለ? ሰው ስትሆን ቢያንስ በኃጢአት ልትመላለስ ትችላለህ። አውቀህም ሳታውቅ ኃጢአት ልትሰራ ትችላለህ አይደል?
አዎ።
Okay፣ ኃጢአት ብትሰራ ያን የዳንከውን ድህነትን ታጣዋለህ አታጣውም?
አላጣውም፣ ንስሐ እገባለሁ። ልጆች ኃጢአት እንዳትሰሩ ይህን እጽፍላችኋለሁ ይላል አይደል? አንደኛ ዮሐንስ ምዕራፍ 2 ላይ ኃጢአት ብትሰሩ ከአብ ዘንድ ጠበቃ አላችሁ ይላል።
እሺ ንስሐ ባትገባ ቆይ እሺ መልካም። አሁን አንተ ንስሐ እገባለሁ አልክ። ስለዚህ ንስሐ ባትገባ ግን ኃጢአትን ታጣዋለህ። ማን ነው ድህነትን ታጣዋለህ።
እንደዛ የሚል መጽሐፍ ቅዱስ የለም። ንስሐ እገባለሁ።
ለምንድን ነው ንስሐ የምትገባው?
አንደኛ ቆሮንቶስ
ቆይ ለምንድን ነው ንስሐ የምትገባው? እኮ ንስሐ የምትገባው ለምንድን ነው?
መንፈስ ቅዱስ ሲወቅሰኝ ነዋ። መንፈስ ቅዱስ ሲወቅሰኝ የለ?
እሺ መንፈስ ቅዱስ ይወቅሳል። ንስሐ ባትገባስ? አሁን ንስሐ ባትገባ የምታጣው ነገር አለ አይደለ?
እዚህ ጋር መንፈስ ቅዱስ አማኞችን ይወቅሳል እንዴ?
እኔ እንጃ እኮ።
እንዴ ለምን አይወቅስም ሶፊ?
አይ ይወቅሳል። እኔ ጥያቄ ነው እኮ የጠየኩት እኮ አማኞችን እንግዲህ መጽሐፉ እንደሚናገረው 16 ላይ ነው አይደል? መንፈስ ቅዱስ ቢመጣ ይሻላል፣ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። ያው ኃጢአተኞችን ስለ ኃጢአታቸው ነው አይደል የሚወቅሰው?
አዎ።
ስለዚህ አማኙን ይወቅሳል መንፈስ ቅዱስ።
አዎ፣ እንደ በሮሜ መጽሐፍ ምዕራፍ 8 ላይ መንፈስ ድካማችን ያግዛል ይላል። እዛ ጋር ድካም የሚለው ኃጢአት ነው። ልክ ዕብራውያን ላይ በድካማችን የሚራራልን ሊቀ ካህን የለንም የሚለው ማለት ነው። ያዛ ጋር ድካም የሚለው ለኢየሱስ የተጠቀሰው ሊቀ ካህን ብሎ ከዛ መንፈስም ድካማችን ያግዛል የሚለው ሰው በኃጢአት እየተመላለሰ እያለ ያው ጌታን ትቶ እንዳይሄድ መንፈስ ድካምን እንደሚያግዝ በእኛ ውስጥ ነው ስለ ቅዱሳን እየቃተተ እንደሚያማልደን ይናገራል። ስለዚህ የዛ ትርጉም ፍቺ ይሄ ነው። ድካማችንን እያገዘ ንስሐ እንድንገባ እያደረገ ወደ ጌታ እንድንጠጋ ያደርጋል። ለምን ሲባል የእግዚአብሔርን ጥልቅ ነገር እንኳን መንፈስ ቅዱስ ስለሚመረምር ማለት ነው።
እኮ ያግዛል ብለሃል። ማገዝማ ያግዛል፣ ልክ ነው። ያግዛልና ይወቅሳል አንድ አይነት ነው ቋንቋው ወይም ትርጉሙ?
አዎ፣ እዛ ጋር መንፈስ ድካማችን ያግዛል የሚለው ድካም የሚለው ኃጢአት ነው። ስለዚህ ድካማችን ያግዛል ማለት ልክ አሁን እኔ ምሳሌ በሆነ ኃጢአት ውስጥ ስሆን በዛ ድካም ውስጥ
እኮ ገባኝ። ያግዛልና ይወቅሳል። ላንብበው። ማለፍ እንችላለን፣ ርዕሳችን አይደለም። በመሀል ግን እዚህ የሚሰሙ ሰዎች እንደዛ ሲወስዱ መጽሐፍ ቅዱሳዊ እይታውን አይተው እንዲወስዱ በሚል አንጻር ነው ያነሳውበት ምክንያት እንጂ ዋና ርዕሳችን አይደለም። ግን እንግዲህ እሺ፣ ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ እና ከእናንተም ጋር ስለነበርኩ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል ይልና እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ማንን? እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ብሎ ስለሚናገር ይህን እንዴት ታየዋለህ ነው። መንፈስ ቅዱስ በመጣ ጊዜ እንግዲህ ዓለምን እንዴት እንደሚወቅስ ስለ ጽድቅም ስለ ኃጢአትም እንዴት እንደሚወቅሳቸው ስለሚያወራ ከዛ አንጻር ነው። ወደ ድነታችሁ መመለስ ትችላላችሁ። እንትኑን ለማየት ነው። ያው አንተ ጋር ያግዛል የሚል ሀሳብ ተጠቅሟል ሮሜ ላይ ያለውን። ይሄ ግን የዮሐንስ ወንጌል ምዕራፍ 16 ላይ የሚናገረው ይሄን ስለሆነ ከእሱ አንጻር ነው። ጌታችሁን ማለፍ ትችላላችሁ። ግን ሀሳቡ ተነስቶ ዝም ብሎ ቶኔቶርም አንተም እሺ እሺ ተብላችሁ ስላለፋችሁ ነው ያነሳሁት ሀሳብ። ተቃራኒ ሀሳብ ግን ማስተናገድ
Maybe ምናልባት ያው ምሳሌ አንተ ኢየሱስ ያድናል ብለህ ስትናገር ሰዎች ኃጢአተኛ መሆናቸውን የሚነግራቸው መንፈስ ቅዱስ ነው። እንደዛ የሚል ትርጉም ያለው ይመስለኛል። ኢየሱስ ያድናል ወጣሁ ወንጌል ስትናገር ሰዎች ይወቅሳቸዋል፣ ኃጢአተኛ እንደሆኑ፣ ንስሐ እንደሚያስፈልጋቸው፣ እግዚአብሔር ከነሱ ሁለት ነገር እንደሚፈልግ፣ አንደኛ ኃጢአተኛ እንዲሆኑ፣ ከዛ ደግሞ ኃጢአታቸውን ተናዘው ንስሐ ገብተው የእግዚአብሔር ልጅ እንደሚሆኑ እንደዛ የሚል ትርጉም ያለው ይመስለኛል። ይወቅሳል ሲል ያው ከአማኞች አንደበቱ ነው ማለት ነው።
አርምህ ምናምን አይደለም እንግዲህ የኔ
ይህም ሀሳብ እዛ ጋር ስላልነበረ ነው። የኔ ሀሳብ እዛ ጋር ስላልነበረ ነው።
አይ አንተ ብለህ ተስማምተህ ያለፍክ ነው የሚመስለው ቶኔቶር፣ ለዛ ነው።
እኔ ንስሐ መግባቱ ላይ ነው። እና ንስሐ እኔ አሁን መንፈስ ቅዱስ ይወቅሰኛል ስል ራሱ የኔ ሀሳብ ንስሐ መግባቱ ላይ ነው። ንስሐ ባይገባ ምንድን ነው የሚፈጠረው ነው አንድ ሰው። ስለዚህ ማንም ሰው መንፈስ ቅዱስ ስለወቀሰው ወይም ደግሞ ወቅሶት ሄዶ ንስሐ ይገባል። ስለዚህ ንስሐ ባይገባስ ምንድን ነው የሚሆነው ነው የኔ ጥያቄ። ፔትራ ይሰማል።
ለምሳሌ በመጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 11 ላይ በጌታ እራት ሳይገባቸው የወሰዱ ሰዎች በሞት ተነስተዋል። እና ጳውሎስ እዛ ክፍል ላይ ምን ብሎ ይናገራል? በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። ገብቶሃል አይደለ? ስለዚህ ጌታ እነዛን ሰዎች ጳውሎስ ምን ብሏል? በሮሜ መጽሐፍ ምዕራፍ 8 ላይ እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ ይላል። ሰው የሚሰራው ኃጢአት በምኑ ነው?
ስለዚህ በስጋ ፍቃድ ማለት ነው። አሁን በስጋ ፍቃድ ሰው ቢኖር ይሞታል ማለት ነው አይደለ?
ይሞታል። በቃ ያ ቅጣት ምን ይሆንለታል? እንደ ጳውሎስ አስተምሮ ምዕራፍ 11 ላይ ቆሮንቶስ ላይ ፍርድ ይሆንለታል ማለት ነው።
ስለዚህ በስጋ ፍቃድ የሚመላለስ በመንፈስ የማይመላለስ ማለት በስጋ ፍቃድ የሚመላለስ ሁሉ ይሞታል ማለት ነው።
እንትኑ ነው አሁን በዛ አውድ ላይ በጌታ እራት ላይ ሳይገባቸው
No፣ በዛ አይደለም። መጽሐፍ ቅዱስ ለዚህ ብቻ ነው ለዚህ ብቻ ነው ተብሎ ሳይሆን ለምሳሌ ሰው በስጋ እውነት የሚመላለስ ከሆነ፣ ለዛ እኮ ነው ቅድም ገላትያ ምዕራፍ 6 ያመጣሁት። ገላትያ ምዕራፍ 6 ላይ የተጠቀሰ ቃል አይደለ? አንተም እንደሱ ነው እንትን የምትለው የምታስበው። አትሳቱ፣ እግዚአብሔር አይሳሳትበትም። ሰው የሚዘራው ሁሉ ያንኑ ደግሞ ያጭዳል። ሰው የሚዘራው ያንኑ ያጭዳል ካለና በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል ይላል። ስለዚህ
በስጋ የሚዘራ በስጋ ያጭዳል። በስጋ ያጭዳል ምን ማለት ነው? በሽታ ሊሆን ይችላል፣ ሞት ሊሆን ይችላል። ሰው እኮ በስጋው ይቀጣል። አይቀጣም እንዴ?
አቤት ሰውዬ ምንድን ነው?
ቶኒቶር
እንዴ ምንድን ነው? አቤት
ቶኒቶር ብቻዬን አወራኩ። በቃ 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 ይኸውልህ አንድ comment ፓፓ እያየሁ ነበርና የአቤል አቡና ልጅ ነቢይ ትሆናለች ጌታ ተናግሮኛል እያለ ነው ከስር comment።
እና ምንድን ነው አሁን ልተነብይልን ነው ወንድማችን?
ያቋረጥከው አንተ በቃ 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 አንተ እውቀት የለህም፣ ሌላ ሰው ይግባልን። ቶኒቶር ይበቃናል። ተው አንተ።
ወንድሜ ና ቆይ፣ እሺ እሺ ድህነት ና ና እሺ ና ና ቆይ
ትደረድራለህ እንደ ከቅድም ጀምሮ።
No, እሺ ቆይ ቆይ እሺ ድህነት ና ና ና ቆይ አንተ በስላሴ ታምናለህ? ቆይ ወንድማችን በስላሴ ታምናለህ?
ይበቃናል። በእናትህ
አንተ ማውራት ብለህ ዝም ብለህ አንተ በቃ አትበል። የምታውቀው ከሆነ አውራ።
ይበቃናል። በቃ አንተ እውቀት የለህም።
ና አውራ። ና እሺ ና
አንተ ተው፣ ይኸውልህ ከዛ ሁሉ የአቤል አቡና ልጅ ነብይ ትሆናለች። በቃ በዚህ በትንቢቱ ነው የምንግባባው።
ስማ ስማ አንተ ማን የዩፋው እንትን ይሄ ነው የዩጩፋ እንትን ያለችኝ ወንድማችን ድነት በክርስቶስ።
ጌታ ይቀስፍ።
እሺ ጥያቄ ልጠይቅህ አንዴ። እሺ ጥያቄ ልጠይቅህ። አንተ ታውቃለህ፣ እኔ አላውቅም።
ስመኛ ስመኝ፣ አንድ ጊዜ ስመኝ።
እኔ አላውቅም። እኔ አንተ ልጠይቅህ። እሺ
ሙሉ ልታወራ ምንድን ነው? በቃ አንተ እንዴ
ና እስኪ አሁን አንተ አስተምረኝ። እሺ ወንድሜ፣ እኔ ጥያቄ አለኝ ለአንተ።
በቃ አልኩህ እኮ በቃ በቃ ነው። ይኸውልህ አቤላ እስቲ ነቢያቶችን ውቀሰን ወይ ደግሞ አስተምረን፣ የሆነ የገባልን ነገር ለእኛ ንገረን። እኛ ከአቤላ
አቤላ ግን
በሁለቱ
ጋር ማውራት እንፈልጋለን።
አቤላ ቆይ ድነት፣ እኔ ጥያቄ አለኝ።
ይበቃናል። እኛ
አንተ አገልጋይ አይደለ እንዴ? አንዴ ልጠይቅ እስኪ።
አቤላ አንተ ምን ታደርጋለህ መሰለህ?
እኔ ጥያቄ ጥያቄ አለኝ።
ውቀሰን አስተምረን እስቲ አንተ እንስማ።
አረ እየተማርኩ ነው እኔ። በጣም ቆንጆ ውይይት ነው።
ተው ተው ተው፣ የምን ውይይት ነው? የቶኒቶር ዝም ብሎ ጥቅስ ነው የሚደረድረው፣ እሱ አይጠቅምም።
እሺ እሺ፣ ቆይ ጥያቄ አለኝ። እሺ ወንድሜ አንተ አስተምረን። እሺ እኔ አላውቅም እኮ እኔ ምንም አላውቅም። አንተ አስተምረኝ። እሺ ጥያቄ አለኝ።
ደግሞ ከኦርቶዶክስ እውቀት ያለው ሰው ይግባ።
እሺ
በጣም እውቀት ያለው ሰው ይግባና
እሺ እኔ እውቀት የለኝም። አንተ ጥያቄ አለኝ። እሺ መልስልኝ፣ አስተምረኝ። እሺ
ከዘራ የተሸከመውን ሰውዬ ፎቶ ላይ አድርገህ መጥተህ እኛን ግራ ታጋባለን።
አይ እሺ አሁን ጥያቄ አለኝ መልስልኝ እስኪ። አንተ አውቃለህ እውቀት
በእናትህ አታስጨንቀን፣ ውጣ።
ጸጋ ይበዛልህ አንተ እኮ
አንፈልግም። ይኸውልህ ሰውየው ከዘራ ይዟል። ምንድነው ደግሞ የሆነ እንትን ላይ ጀርባው ላይ ተሸክሟል። ግራ ያጋባል ፎቶ ራሱ። ውጣ አንተ ተው በቃ እኛ ይበቃል።
ወንድሜ ይኸውልህ አሁን ዝም ብለህ አትዘብርቅ።
ያሰለችናል።
እንደዚህ አይነት ነገር ነው እንደ እውቀት አንተ እውቀት ካለህ ና እስኪ ጥያቄ አለኝ።
ስልችት ነው የምትለን በቃ ደግሞ አንተ እውቀት አለ ብለህ ትቀልዳለህ። ቀልድ
ና መልስልኝ፣ መልስልኝ፣ ጥያቄ አለኝ። እኔ አሁን ጥያቄ ነው የምፈልገው።
ምኑን መልስልህ? አንተ ይበቃናል አልኩህ እኮ ይበቃናል።
ጥያቄ አንተ አገልጋይ አይደለ እንዴ? አንተ ራስህ አገልጋይ ነህ አይደለም?
ስልችት ብለህልናል። በቃ እኛ አንፈልግህም። በእናትህ አንተ ጋር ልናወራ አንፈልግም።
አገልጋይ እንዴ? የአንተ ቤት መሰለህ?
ሌላ ጳጳስ ካለ ወይ
የሶፊ ቤት እኮ ነው እንዴ? ምን ሆነህ ነው አንተ እንደዚህ የምትሆነው? ቤት መሰለህ እንዴ አንተ?
ቶኒቶር ቶኒቶር አንደኛ ስምም ያስጠላል፣ ፎቶም ያስጠላል፣ ሁሉ ነገር ግራ ያጋባል። ተው።
ሶፊ እኔ ሰውዬው ነገር በልልኝ እባክህ። እንዴ መቼ ነው እንዴት ነው ማን ነው ለኮ ፈቶ የለቀቀ ወንድማችን?
ከዛ ሁሉ ሌላ ሰው
ዛሬ ነው ተፈቶ የተለቀቀው?
ሰውዬው አንተ ሚች መጥተዋል። እንደዚህ አላልኩ እኮ ምን ሆነህ
እንዴ? ከምንድን ነው ዘለ የገባው? የት ነው የቆየው ወንድማችን?
እኮ ይበቃናል አልኩ እኮ። ይኸውልህ አንተ ጋር እውቀት የለም፣ የምንመከረው ነገር የለም፣ የምንማረው ነገር የለም።
እኔ ጥያቄ አለኝ መልስልኝ። እኔ እንዴ አገልጋይ አይደለህ እንዴ?
ስለዚህ
እስኪ እኔ ወደ አንተ ሳበኝ። እሺ የምር በቃ እኔ ልማር ነው የገባሁት። እኔ ሶፊ ቤት ዛሬ ብቻ አይደለም የገባሁት፣ እንግዲህ ሁሌ እገባለሁ። ስለዚህ ልማር ነው የገባሁት። ጥያቄ አለኝ መልስልኝ። በቃ አገልጋይ ነህ አንተ።
አይ ይኸውልህ ምን አለ መሰለህ፣ አንደኛ ከአንተ ጋር ለመወያየት ዝግጁ አይደለንም። ቶኒቶር የሚል ስም ራሱ ያስጠላልም፣ ግራ ያጋባል።
አይደለንም አትበል፣ ይቅርታ አይደለንም አይደለውም በል በቃ።
ሁለተኛ የፎቶ ራሱ የለማኝ ፎቶ ነው፣ ከዘራ ይዟል ምናምን ሰውየው ለመለመን የሚሄድ ምናምን ይመስላል።
እኔ እዚህ ወንድሞች አሉ የሚመልሱልኝ። ሶፊ ይህን ሰውዬ ላስቀይመው እንዴ?
ስለዚህ ይሄ መንፈስ ነው በቃ ያስጠላል።
ልናገር ሶፊ ናገር።
ግራ ገባኝ እኮ። ተግባብታችሁ ያው ትልልቅ ሰዎች ስለሆናችሁ ተግባብታችሁ ታወራላችሁ ብዬ ነው።
እኔ እኮ እስካሁን ምንም አላልኩትም ሶፊ፣ ግን የሚናገረው ነገር በጣም አስቀያሚ ነው። እኔ ላስቀይመው እኮ
ለምንድን ነው የምንግባባው? ፓፓ እንዴ? ለምንድን ነው የምንግባባው? እኛ ይኸውልህ መግባባት አንችልም።
ነብይ ነው፣ church የሚመራ ትልቅ ሰው ነው።
ቶኒቶር ይኸውልህ አንተ prophet ተሜን ነው ማን ነው?
እንግዲህ ድነት በክርስቶስ አውቀዋለሁ።
በእናትህ ስታስቀይመው ነበር ከቅድም ጀምሮ።
እንግዲህ personally church የሚመራ ትልቅ ሰው ነው።
ታዲያ እንዴት ከአንድ ትልቅ ሰው ከአንድ ነብይ ነኝ ከሚል ከአንድ አገልጋይ ይሄ ይጠበቃል?
አይ ነብይ ነኝ ከሚል አትበል።
የት አለ? መቼ ነብይ ነው ያልኩ ደግሞ?
እሺ አገልጋይ እሺ አገልጋይ church ከሚመራ ከአንድ አገልጋይ ግን ይሄ አይጠበቅም ወንድማችን።
መቼ አልኩ ቶኒቶር ይኸውልህ ቶኒቶር ስሜ ራሱ አልኩ እኮ ይኸው አሁን ደጋግሜ ሲጠራው ራሱ የሚሰድብ ምናምን ነው የሚመስለኝ ሰዎችን። ቶኒቶር ቶኒቶር ሲል የሚሳደባቸው ነው የሚመስለው።
ቶኔቶር ምን እንደሆነ ታውቃለህ? ቆይ ቆይ ቆይ፣ ቶኔቶር ማለት ትርጉም እንዳለ ታውቃለህ? ምንድን ነው ትርጉሙ ታውቀዋለህ?
ምንድን ነው እኔ የት አውቃለሁ የእናንተ ደብተራ ከየት
እና ዝም ብለህ አሁን ስም ገና ቃሉን ሳታውቅ የሚያስጠላ ስም ምናምን ይባላል? ከአንድ አገልጋይ ከአንድ church ከሚመራ ሰው።
ጌታ ይገስጽ።
እሺ ቆይ እኔ አሁን ቆይ እሺ ተው ስድቡን ተው እና እኔ አሁን አንተ እንደ church እንደሚመራ እንደ አንድ አገልጋይ አንድ ሰው መጥቶ ጥያቄ አለ ቢል ምንድን ነው የምትለው? እሺ ዞር በል ዞር በል አልፈልግም ነው የሚባለው? እንደዛ ይባላል ወንድማችን?
እኮ ይኸውልህ አንተ አሁን አንተ አንደኛ እያሸማቀቅ የምታወራው ነገር፣ ሁለተኛ ደግሞ ጥቅስ የምታበዛው ነገር አልተመቸኝም።
ኧረ እኔ ማንንም አላስ እሺ ጥቅስ okay ጥቅስ አበዛው ይቅር በለኝ።
ጥቅስ አታብዛ። አንዳንዶች ከእንትን ሽሽት ጥቅስ ያበዛሉ። ጥቅስ ሲበዛ ደግሞ ምን ይሆናል መሰለህ? ግራ ያጋባል። እኛ ደግሞ በመጽሐፍ ቅዱስ ግራ መጋባት አንፈልግም። ለራሴ ግራ አጋባለሁ ካልክ መፍትሄ ነው። እኛ ደግሞ መጽሐፍ ቅዱስ ግልጽ ነው የሚያወራው። ግልጽ ከሚያወራው ጋር ግልጽ ነው የምናወራው። ስለዚህ ይሄ ልክ አይደለም። ከአንተ ጋር ያለው ነገር
እሺ ጥቅሱን ልተወውና ጥቅስ
ግን እኮ ጥሩ
የመጨረሻ
ከዚህ በኋላ ምንም ጥቅስ አላወራም።
ቶኔቶር እኮ ጥሩ ጥሩ እያስረዳ ነበር እኮ ቶኔቶር እኮ ስለ
ምንም ጥሩ ምንድን ነው ጥሩ እያስረዳ ያለው እንዴ? ያኛውን ይነካል፣ ያኛውን ሳይጨርስ ወደዚህ ይገባል። ጥቅስ ብቻ ነው በቃ ጥቅስ ብቻ። ጥቅስ ደግሞ እኛ እንደረድራለን።
ይቅር በለኝ ይቅር በለኝ ወንድሜ፣ እውነት ነው። አይ በጣም ብያለሁ ማለት
ታዲያ ከጥቅስ ውጭ ከመጽሐፍ ቅዱስ ቃል ውጭ ምን ይጥቀስ ታዲያ? ከየት ከፍቅር እስከ መቃብር ይጥቀስ?
ጌታ
ግራ
በስመ አብ።
ፍቅር እስከ መቃብር፣ ፍቅር እስከ መቃብር አይጠፋም እሱ ጋር ጥቅሱ ላይ ጥቅሱ ትክክል ነው አይደለም፣ ትክክል ነው አይደለም የሚለውን እኮ እኛ ግራ ገብቶን እኮ ነው።
ታዲያ ጥቅስ ታበዛለህ፣ ጥቅስ ታበዛለህ ትለዋለህ።
ዘሎ ከዘፍጥረት ዘሎ ደግሞ ወደ ራእይ ይገባል፣ ከራእይ ዘሎ ደግሞ ወደዛ ይገባል እና prophet ን ግራ ሊያጋባው ይፈልጋል። ይሄ ደግሞ ልክ አይደለም። በቃ ግልጽ የሆነ ነገር ስለሌለው ቶኒቶር እሱ አቁሟል። አሁን ሌላ ጳጳስ ካለ ይግባና ያውራ ወይ ደግሞ
ኧረ እባክህ እባክህ እባክህ፣
ኧረ ሰውዬ ድጋሚ እንደዚህ አይነት ቃል እንዳታወራ ከዚህ በኋላ
ስሙን ቀይሮ
ስለ እግዚአብሔር።
ድጋሚ ነው የምልህ። ስነ ስርዓት ያዝ።
ምን ልታደርገኝ ምን ልታደርገኝ ምን ልታደርገኝ
ድጋሚ እንደዚህ አይነት ቃል እንዳታወራ። አይ፣ ለነገሩ እንዳንተ ትንሽ አይደለሁም፣ ይቅርታ። እኔ በጣም ትልቅ ሰው ነኝ።
ምን ልታደርገኝ ድጋሚ እንዳትል
ድህነትም አንድ ጊዜ እንደማመጥ ቆንጆ ነበር እየተወያየ ያለው የሶፊ ቤት
ይቅርታ፣ ትንሽነትን አታስብ።
የእሱ ግን I think የድነት ህግ ጎላለች።
በጣም ጩኸት፣
ያም ይሆናል የሚያጣላቸው።
አዎ ከፊደልም ሀሳብም ይጎዳል።
ባባ በአዲሱ መደበኛ ትርጉም ላይ ድነት ይላል፣ ድህነት አይልም።
ህ የለችም እና እሷ መሰለኝ።
በአዲሱ መደበኛ ትርጉም ላይ ድነት ይላል። ሁሉም ቦታ ማንበብ ይችላል። ድህነት አይልም፣ ድነት ነው የሚለው። ጌታን ላሳይ ይችላል። ስለዚህ አሁን አቤል አቡና ልጅ ነቢይ ነው የምትሆነው ስለምትጠላ ማለት ነው።
ነብይ አልጠላም። እኔ የምጠራው ነ የሌላቸው ብዮችን።
አቤላ ማስታወቂያ ድርጅት አለ እንዴ?
ወይኔ።
አዎ፣ መስቀል ሚዲያ እኮ full production ስራ ነው የሚሰራው። ማስታወቂያ ይሰራል፣ social media management ይሰራል። ከዛ ደግሞ ፖድካስቶችን፣ ቀረጻዎችን የምትፈልጉ ሰዎች ደግሞ ካላችሁ መታችሁ ስቱዲዮ ካሜራዎችን፣ ካሜራማኖችን፣ editor ኦቻችንን በመጠቀም
ጌታን እኔ መምጣት ፈልጋለሁ። አቤላ ጠይቀኝ።
ና ተቀረጽ፣ ችግር የለውም።
ጌታን መምጣት ፈልጋለሁ።
ና ተቀረጽ። እዚህ ቦሌ ሩዋንዳ ጋር ነው ያለ ነው። ሩዋንዳ ድልድዩ ጋር ማንም ሰው ከመጣ ፕሮግራም
እንዴት ነው የምናገኘው?
ስልኬን እሰጥሃለሁ፣ ችግር የለውም።
እሺ እሺ።
እና እንትን ቢያንስ እኔ አሁን እውነቱን ለመናገር በፕሮቴስታንት አንዳንድ ጊዜ ፕሮቴስታንት ከዚህ ቀደም በነበረው በመጽሐፍ ቅዱስን በማንበብ፣ መጽሐፍ ቅዱስን በመጠየቅ፣ መጽሐፍ ቅዱስ ላይ ለመወያየት ድፍረት በማግኘት ነው ፕሮቴስታንቶች የሚታወቁት። አሁን አሁን ላይ ጥቅስ የሚፈራ፣ የሆነ ሰው ጥቅስ ሲናገር ደነብራለሁ የሚል ፕሮቴስታንት ማየት እንትን ይላል። ለሳቅ ለጨዋታ መሰለኝ ድህነትም እንደዚህ ያለው፣ ግን በዚህ ልክ ጥቅስ አታብዛ አይባልም። ጥቅስ ይብዛልን፣ የእግዚአብሔር ቃል ይብዛልን፣ የእግዚአብሔር ቃል ማስረጃ ይብዛልን። ከኦርቶዶክስ ይሁን ከወንጌላውያን አማኞች እንደዚህ አይነት ቃላቶች መብዛታቸው ችግር የለውም። በነገራችን ላይ ዝም ብለን እነሱ እምነት plus ስራ ብለው የሚያምኑትን፣ እምነት plus ስራ ብለው የሚያምኑትን ነገር
እንትን ይበል አንድ ጊዜ አቤላ፣ ይሄ አሁን ድነት ጳጳስ ምናምን ብለህ ለተናገርከው ነገር ይቅርታ በልና ጻፍና ከታች አስገባሃለሁ። ምክንያቱም የማይገባ ቃል ስለተናገርክ ከታች ይቅርታ ስትል እንደገና አስገባሃለሁ። ይቅርታ ብለህ comment ላይ ጻፍ፣ ትገባለህ። ይቅርታ በል መጀመሪያ፣ ምክንያቱም የሌለ ሰው እዚህ መጥራት። Okay፣ እንደዛ ከሆነ ናግባና sorry ብለህ እዚሁ ካለ ሰው ጋር ነው እንጂ የሚወራው እንደሱ አይደረግም። በተለይ እኔ ጋር እንጂ የሚወራው ይቅርታ ጠይቅ ድነት።
Okay፣ እዚህ የሌለውን ሰው ስለጠራው ይቅርታ።
አይደለም፣ የትልቅ ሰውም ስም ነው የጠራኸው።
ስለዚህ ምን ልበል?
ይቅርታ አድርጉልኝ ወንድሞቼ፣ በዚህ ያላችሁ የንግግር ስህተት ከሆነ ወይም ደግሞ የቃላት አጠቃቀም ስህተት ከሆነ sorry።
ይቅርታ
ጠይቋል እኮ በቃ ጠይቋል፣ ጠይቋል።
አንተም ይቅርታ ጠይቅ እንደውም።
ለምን?
ስለሰማ ቁጭ ብለህ ስለሰማ ይቅርታ ጠይቅ አንተ።
ኦርቶዶክሳውያን ይቅርታ አድርጉልኝ፣ በስህተት ነው የጠራው።
ምንድን ነው የምትለው? ይቅርታ ከይቅርታ ምን ይተረፋል እንጂ ይጎዳል። ለምንድን ነው ይቅርታ የሚጠይቀው ይባላል?
አይ ችግር የለውም።
አይ ጥሩ ነው። ይቅርታ።
ጠይቋል ነው ያልኩት።
ታዲያ ይቅርታ ይጠይቃል እንጂ ለምን ይላል ምናምን ይላል።
እንደሱ እኮ አይደለም ያልኩት፣ ጠይቋል ነው ያልኩት።
ምን አገባህ አንተ?
ይቅርታ አልኩ።
በደንብ ይቅርታ አብራርቶ ይቅርታ ቢጠይቅስ ምን ችግር አለው? ይቅርታ ትርፍ እንጂ ኪሳራ የለውም።
አይ ከምር ይቅርታ ያው
እነ ቶኒ ተቀብላችኋል? ተቀብለናል በል።
አያስፈልግም እኮ እንዲሁ እኛ ብዙም እንትን አይደለም፣ normal ነው። እኔ ችግር የለውም።
ለእናንተ እኮ አይደለም ቶኒ ቶኒ፣ እኔ የኔ መርህ ነው። እኔ ቤት ተከባብረን የምናወራበት ቦታ እንጂ ይሄ መሰዳደብ ምናምን በፍጹም የማንቀበለው አካሄድ ስለሆነ ነው። በቃ ይሄ የኔ አካሄድ የኔ
እኔ ታውቃለህ፣ እኔ በጣም አክብሬ ምናምን በጣም ማከብር ሰው ነኝ እና አቤላንም እንደዛው እውነት እና እዚህ መጥቼ የሆነ ነገር የግድ ብዙ ጊዜ እንዲያውም መጥቼ እዚህ ግጥም ምናምን ነገር ሳቀርብ ነው የምታውቀኝ እና ምክንያቱም ቤትን ስለማከብር ነው። እና አንዳንዴ እንደዚህ አይነት ነገሮችን እንወያያለን። ግን አንዳንዴ በሀሳቦች ምናምን ላትስማማ ትችላለህ፣ ግጭት ሊኖር ይችላል። ዘሎ እንደዚህ አይነት ስድብ ምናምን imagine እኔ በጣም ብዙ ታግሼው ነው ገና ከመጀመሩ ከ profile ጀምሮ ነው ብዙ ነገር ሲናገሩ የነበረው እና እኔ በቃ ይሁን ምናምን ብዬ አልፌው ነበረ።
አዎ፣ ምን መሰለህ ቶኒ ቶር አሁን ምስል
ግን
ጆንን አስገባልኝ።
ምናምን ዋናው
ሁለት ኩላሊትህ ይቅርታ ካልጠየቅ ሰሞኑን ሁለት ኩላሊትህ fail ያደርጋል ብሎ Prophet ጆን የሚባል አንድ
የትኛው ነው?
Fail ያደርጋል ብሎኛል።
አስገባዋ ታዲያ።
ቅድም እንደዛ እያለኝ ነበር። እስቲ ትንቢቱን በሕዝብ ፊት ይናገርና የእግዚአብሔር አፍ መሆኑን በዚህ አጋጣሚ
አስገባዋ።
አስገብቼዋለሁ፣ ልኬለታለሁ። ና በል።
ግባ Prophet ጆን አለው፣ እኔ አግዛሃለሁ። ና።
አመሰግናለሁ። ለማንኛውም ሶፊዬ ለነበረኝ ጊዜ እና
እሺ፣ እንደ እየሄድክ ነው። እሺ፣ ቶሎ
እሺ፣ ሰላም።
እግዚአብሔር ያክብርልን። እንግዲህ የተፈጠረው ነገር ቅሬታ ካለ sorry።
እግዚአብሔር ካንተ ጋር
No, ኧረ it's okay፣ ኧረ ችግር የለውም። እሺ፣ መልካም ጊዜ።
እግዚአብሔር ያክብርልን። Thank you ቶሎ እሺ።
አዎ ጠይቅልኝ።
እንደ ማቀው ሰው ነው። ኧረ በስመ አብ Prophet ጆን ነቢይ።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ሰው እንዴት ነህ?
ፓስተርዬ እንዴት ነህ? ሰላም ነው ወይ?
ታላቁ ሰው ታላቁ ወደ አየር ጤና መስመር እኮ በጣም ሰፊ church ያለው ሰው እኮ ነው የሚያገለግል አውቀዋለሁ።
እና ታዲያ የኔ ጠባብ ኩላሊት ላይ ይሄን ያህል አስተያየት መስጠቱ ተገቢ ነው?
በጣም ነው የሚወድ እኮ በጣም።
እሱ ሰፊ church
ኩላሊት የአንተ ኩላሊት ነው fail የሚያደርገው?
አዎ፣ ሁለቱም ኩላሊት fail ያደርጋል አለ።
እንደ